በተለይ በዚህ ሰዓት በጣም እያስጠላኝ ነው የምር። ማለት ብዙ ጊዜ ስሜቴን ደብቄ ምናምን ላሳይ ሞክሬያለሁ ደስተኛ እንደሆንኩኝ ምናምን፣ እና ግን በቃ ብዙ ጊዜ አንተ ደብሮክ ታሳልፋለህ ነገሮችን እና አንተ ነው የሚደብርክ፣ አንተ ነው የሚከፋ። በቃ ማለት ነገሮች አንተ ላይ ብቻ ጫና ያለብህ እስኪመስል ድረስ ማለት ነው። እና የምር አንተ እንደደበረህ እኮ እኔም ደብሮኛል። አንተ እንደከፋህ እኔም ከፍቶኛል። ግን ደኛ አልቻልክም። በቃ ደስተኛ እንድትሆን እፈልጋለሁ። ብቻህን አይደለም ይሄንን ሸክም የተሸከምከው፣ ብቻህን አይደለም የተደበርከው፣ ብቻህን አይደለም የተከፋኸው። ልክ አንተ ሲደብርህ እኔንም ይደብረኛል፣ አንተም ሲከፋ እኔንም ይከፋኛል። ታውቃለህ እሱ ነው። እኔ አለሁኝ፣ አብሬክ ነኝ። ግን ደግሞ ሲከፋ ይከፋኛል። ብዙ ነገሮች እየደረሱብህ እንደሆነ አውቃለሁ። እኔ ምክንያት ብዙ ነገር እንደተባልክም አውቃለሁ። በቃ ሁሉንም ነገር እኮ እኩል መጋፈጥ እንችላለን። ችግሩንም በቃ ሁሉንም ነገር እኩል መጋፈጥ እንችላለን። ግን እንዲደብርህ አልፈልግም ነው። ብቻህን እንዳልሆንክ ማወቅ ስላለብህ ነው። ከዚህ በፊት ማለት በጣም ሲደብርክ ምናምን ከአንተ ጋር በመሆኔ ደስተኛ እንደሆንኩኝ እንድታውቅ ምናምን ነገሮችን እያስመሰልኩኝ አልፌ አውቃለሁኝ። አሁን ግን በቃ በቃ የምሬን ነው።
በቃ ችግር የለውም።
ከአሁን በኋላ እኔ የምሬን ነው። በእናትህ ለእኔ ስትል በቃ እናልፈዋለን ሁሉንም ነገር፣ ምንም ያቅተን ነገር የለም።
ምን የባሳታችን
የሆነ ሰው ከፊቱ ትልቅ ነገር ያለ ሰው ይፈተናል፣ በጣም ይፈተናል። የምሬን ነው የምላችሁ። እኔ አሁን በዚህ ሰዓት ይሄ ነው እየታየኝ ያለው። እኛ በቃ ወደፊት ትልቅ ደረጃ እንደምንደርስ ስለማውቀው እየተፈተነን ነው እና ለበጎ ነው። እግዚአብሔር ያውቃል። እሺ፣ ፈጣሪ ደግሞ ከኛ ጋር ነው።
ከኛ ጋር ነው።
ስለዚህ እንዳይደብርህ።
ሁሉም ነገር ለበጎ ነው። የሰው ልጅ በህይወት ዘመኑ ሳይፈተን ስኬትን አይደርስም። ፈተና ሳይገጥመው ትልቅ ደረጃ አይደርስም። በተለይ ጠንካራ ሰው ደግሞ በጣም ብዙ ፈተናዎች ይደርሱበታል። አሰላሙ አለይኩም ወራህመቱላሂ ወበረከቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁልኝ ወይ? ሁሉ ሰላም? እኔ ጋር አልሐምዱሊላህ ሁሉ ነገር ሰላም ነው። እናንተም ጋር ሰላም እንደሆነ ተስፋ አለኝ። በያላችሁበት ሰላምና ጤና አብዝቼ እመኝላችኋለሁ። እንግዲህ እንደተለመደው ዛሬም በአንድ ቪዲዮ ብቅ ብያለሁ። ቪዲዮችን ከወደዳችሁት like፣ share፣ subscribe በማድረግ እንዲሁም ለቤት አዲስ የሆናችሁ የደወል ምልክቷን በማጫን ሁሌ የምለቃቸው ቪዲዮዎች ይደርሳችኋል ማለት ነው። ተከታታዮች ደግሞ ለምትሰጡኝ ሀሳብና አስተያየት ከልብ አመሰግናለሁ። እንዲሁም በዚህ ቪዲዮ ሀሳብና አስተያየት ካላችሁ ደግሞ comment ላይ አስቀምጡልኝ። ቪዲዮውን እስከ መጨረሻ በማየት ሀሳብ አስተያየታችሁን እጠብቃለሁ ማለት ነው። አሁን ቀጥታ ወደ ቪዲዮአችን እንሄዳለን ውድ ተመልካቾቼ ማለት ነው። ቪዲዮውን እስከ መጨረሻ አድምጡት ማለት ነው። እንግዲህ ዛሬም እንደተለመደው በአብርሽና በሩታ ጉዳይ ብቅ ብያለሁ ማለት ነው። ያ ምንድን ነው፣ ዛሬ ትንሽ ከፍቶኛል፣ አዝኛለሁ ምናምን ብላ ነበረ ሩታ። የሰው ልጅ በህይወት ዘመኑ ሳይከፋ፣ ፈተና ሳይገጥመው፣ ሀዘን ሳይገጥመው ማንም ሰው ትልቅ ደረጃ አይደርስም። ማንም ሰው ስኬትን ሲያስብ፣ ትልቅ ደረጃን ሲያስብ በመሀል የሚመጡ ፈተናዎችንም በዛው ልክ ማሰብ አለበት። ለምን በመሀል የሚመጡብኝ ፈተናዎችስ እንዴት ነው የምወጣቸው ብሎ ነው የሚያስበው ስኬትን ሲያስብ ማለት ነው። አለበለዚያማ ሁሉ ነገር የምንከታተል ከሆነ፣ ያለፈውን የኋላችንን የምንከተል ከሆነ ነገሮች የፊታችን ሳይሆን የኋላችን እየጎተቱን ስኬት ላይ እንዳንደርስ ነው የሚያደርጉን ማለት ነው። እና ስለዚህ እናንተ ጠንካሮች ናችሁ፣ ጎበዞች ናችሁ። ስለዚህ ስኬታችሁን አላማችሁን ቦታ ለመድረስ እንጂ ካለፉት ወደ ኋላችሁ ባለው ነገር ላይ፣ ሰው ባራገበው፣ ሰው ባወራው ነገር ላይ ተጎትታችሁ ከስኬታችሁ ወደ ኋላ እንድትቀሩ አይደለም። ሰውማ ብዙ ያወራል፣ ሰውማ ብዙ ነገር ይላል። እናንተ መቼም መጀመሪያ አድርጋችሁታል። ስለዚህ ያደረጋችሁትን ነገር ደግሞ ፍጻሜውን መጠበቅ ነው እንጂ ሰው ስላወራ ለመከፋት ወይም ሰው እንደዚህ ስላለ ሌላ ነገር ውስጥ፣ ሌላ ስሜት ውስጥ ለመግባት እንትን ማለት የለባችሁም ማለት ነው። እና ሰውማ ጠንካራዎች፣ በተለይ ጎበዞች፣ የስራ ሰው የሆነ ሰው ብዙ ፈተና፣ ብዙ አሉባልታዎች ይደርሱበታል፣ ብዙ ነገር ይገጥመዋል ማንም ሰው ማለት ነው። በተለይ ጠንካሮች ላይ፣ ጎበዞች ላይ ማለት ነው። እና ብዙ ፈተናዎችን ይቀርባሉ። እነዛን ፈተናዎች ግን ተቋቁሞ እነዛን ፈተናዎች በትዕግስት በጥንካሬ ማሳለፍ ያንን ነው ስኬት ቦታ እንዲደርስ የሚያደርገውና በዚህ አጋጣሚ ፈተናዎች ሁሉ ለበጎ ናቸው። በትንሹም በትልቁም ልንከፋ ሳይሆን አልሐምዱሊላህ ወይም እግዚአብሔር ይመስገን እያለን ከፈጣሪያችን ብቻ መገናኘት ነው እንጂ የሰውን አባባል፣ የሰውን ወሬ፣ የሰውን መንገድ የምንከተል ከሆነማ በጣም ከባድ ነው። ሰዎች የፈለገ መልካም ብትሰሩ፣ የፈለገ ጥሩ ነገር ብትሰሩ ትንሿ ስህተታችሁን ትልቁን መልካም ስራችሁን ማንም የሚያነሳላችሁ የለም፣ ማንም የሚያስታውሳ። ሰው የሚያነሳችሁ በብዙ መልካም ስራችሁ ሳይሆን በትንሹ ስህተታችሁ ነው። ሰዎችን ሊያራግቡና እናንተን ሊያንቋሽሹ፣ ሊያዋርዱ፣ ዝቅ ሊያደርጉ፣ ከስኬታችሁ ወደ ኋላ ሊጎትቱ የሚፈልጉት ልክ በእንደዚህ አይነት ነውና እና አብሽሩ ለማለት ያክል ነው። የዛሬ ቪዲዮ ይሄ ይመስል ነበር። በሌላ ቪዲዮ እስከምንገናኝ ድረስ መልካም ቆይታ ብያለሁ። አገራችን ሰላም ያደርግልን። ሰላም ሆኑልኝ።